ሰላም ሰላም ውድ አድማጮቻችን፣ ይህ የያ ስፖርት ነው። አድማጮቻችን፣ የያ ስፖርት like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አርሰናልን የሚመለከቱ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። ሚኬል ሜሪኖ ዛሬ ለአርሰናል ከፈረመ አንድ ዓመት ሞልቶታል። አምና በክረምቱ የዝውውር መስኮት እንግዲህ ሚኬል ሜሪኖ፣ ካላፊዮሪ እንዲሁም ደግሞ በዝውውሩ መዝጊያ ቀን ራሂም ሸኪም ስተርሊንግን አስፈርመው ነበር። ያ የዝውውር መስኮት አርሰናልን በብዙ መልኩ ዋጋ ያስከፈለ እንደነበር የምታስታውሱት ነው። ባለፈው የውድድር ዓመት በተለይ አርሰናል በአጥቂ አለማስፈረሙ በአውሮፓ ቻምፒዮንስ ሊግ እንዲሁም በእንግሊዝ ፕሪሚየር ሊግ ዋጋ እንዳስከፈለ የሚታወስ ነው። ይህኛው የዝውውር መስኮት ደግሞ በተለየ መንገድ አርሰናል እንግዲህ ወደ ሰባት ተጫዋቾችን ያስፈረመበት፣ ስምንተኛም የማስፈረም አቅም አለው። ከተከላካይ መስመር እስከ አጥቂ ድረስ አርሰናል ራሱን ማሻሻል ችሏል። እንግዲህ ኬፓ አሪዛባላጋ፣ ሞስኬራ እና እንዲሁም ደግሞ ስሙ እየተጠቀሰ የሚገኘው ፔሮ ሂንካፔ በተከላካይ መስመሩ ላይ ይኖራሉ። ለአርሰናል አዲስ የፈረሙ በአማካኝ ላይ ዙቢሜንዲ እና ኖርጋርድ፣ በአጥቂ መስመር ኤቤሬቺ ኤዜ እንዲሁም ደግሞ ማዱዌኬ እና ቪክቶር ዮኬሬስን አስፈርመዋል። ይህ ጥንካሬ አርሰናልን ለዋንጫ ያበቀዋል ወይ፣ ለዋንጫ ያበቀዋል ወይ ብለን ስንጠይቅ ደግሞ እሁድ የሚደረገው የአንፊልድ ሮድ ጨዋታ ተጠባቂ ነው የሚሆነው። በአንፊልድ አርሰናል ካሸነፈ ረጅም ጊዜ ቆይተዋል እና ያንን ጨዋታ ማሸነፍ እንግዲህ ለአርሰናልና ለመድፈኞቹ የእንግሊዝ ፕሪሚየር ሊግን ከረጅም ዓመታት በኋላ የማሸነፍ እድልን የሚሰጣቸው ይሆናል። ተጠባቂ ጨዋታ ነው የሚሆነው። አድማጮቻችን፣ በዛሬው ፕሮግራማችን የዝውውር መረጃዎችን ማቀርብላችሁ ይሆናል። የስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ የመጀመሪያው መረጃ የሚሆነው ፔሮ ሂንካፔን የሚመለከት ነው። ይህ የ23 ዓመት የኢኳዶር ብሔራዊ ቡድን ተጫዋች በባየር ሌቨርኩሰን እየተጫወተ ይገኛል። 52 ሚሊዮን ፓውንድ የኮንትራት ማፍረሻ አለው። ባለፈው ውድድር ዓመት 3 ጎል እና 2 assist ማድረጉን የሚታወስ ነው። በ2029 ነው ኮንትራቱ የሚጠናቀቀው። ባየር ሌቨርኩሰኖች ይህንን ተጫዋች የመልቀቅ እና ያለመልቀቅ ሁኔታ ላይ እንግዲህ ድርድሮች እየተደረጉ ነው የሚገኙት። ባየር ሌቨርኩሰን ዳይሬክተር እንደተናገሩት እስካሁን ድረስ ምንም አይነት ጥያቄ አልቀረበልንም። ተጫዋቹን በከፍተኛ ሁኔታ ምንመድበው፣ ያንም ከፍተኛ ዋጋ እንፈልጋለን ለተጫዋቹ የሚለቅ ከሆነ በማለት አስተያየታቸውን ሰጥተዋል። ነገር ግን አንድሬ በርታ በተለመደ ዝውውር style ና የዝውውር አቀራረብ ተጫዋቹ ዋጋ እንዲቀንስ ጥረቶችን እያደረገ ይገኛል። እንግዲህ ባየር ሌቨርኩሰኖች 45 ሚሊዮን ዩሮ ከተጫዋቹ የሚጠብቁ ነው የሚሆኑት። እስከ 60 ሚሊዮን ዩሮ ድረስ ድርድር እያደረጉ ይገኛሉ። አርሰናል 40 ሚሊዮን ፓውንድ መክፈል ይፈልጋል። ባየር ሌቨርኩሰን 52 ሚሊዮን ፓውንድ በፓውንድ ደረጃ ካየነው። እንግዲህ አርሰናል ይህ ዝውውር በጃኮብ ኪቪየር ዝውውር ላይ የሚመሰረት ነው የሚሆነው። ያኮብ ኪቪየር እንግዲህ ሙሉ በሙሉ ተስማምቷል ከፖርቶ ለመሄድ፣ ከፖርቶ ጋር ለመጫወት፣ በፖርቶ ቤት ራሱን አሳይቶ የዓለም ዋንጫ ለመጠራት። የ25 ዓመቱ ፖላንዳዊ እንግዲህ የመሃል ተከላካይ አርሰናሎች ይህንን ዝውውር እንዲያሳካ ከሆነ ሂንካፔን ቀድመው ማግኘታቸውን ማረጋገጥ ይፈልጋሉ። አርሰናሎች ሂንካፔን ዝውውር የማይሳካ ከሆነ እንግዲህ ጃኮብ ኪቪየርን ስብስብ ውስጥ ያቆዩታል። አርሰናል ከተጫዋቹ የቀረበለትን 26 ሚሊዮን ዩሮ ወይም 22.5 ሚሊዮን ፓውንድ እንዲሁም ደግሞ ቀጣይ ሽያጩ ላይ percent እንዲቀመጥለት አርሰናል ይፈልጋሉ። ምክንያቱም ይህ ተጫዋች በፖርቶ ድንቅ ብቃቱ የሚያሳይ ከሆነ ወደ ሌሎች ትልቅ ክለቦች የመሄድ አቅም ስላለው ይህንን ተጫዋች ኮንትራቱ ላይ ወይም ደግሞ ሌሎች ቡድኖች ሲገዙት የሆነ ያክል percent አርሰናል እንዲያገኝ ትልቁ ፍላጎቱ ነው። የሂንካፔ ዝውውር ለአርሰናል አስፈላጊ ነው የሚያስብለው አንደኛ የግራ መስመሩን በሚገባ መሸፈን የሚችል፣ በተለይ ደግሞ እንደ ካላፊዮሪ እና ሊዊስ ስካሊ መስጠት የማይችሉትን aggressive እና እንግሊዝ ፕሪሚየር ሊግ የተፈጠረ የሚመስል man marking ላይ በጣም ጎበዝ ተጫዋች ነውና ያንን ቦታ በሌሎች ተጫዋቾች ላይ ሽፋን መስጠት የሚችል፣ ገብርኤል ማጋሌሽ በማይኖርባቸው ጨዋታዎች ሽፋን መስጠት የሚችል ነው። የካላፊዮሪ የጉዳት ሁኔታ አርሰናል ይህንን ተጫዋች እንዲያስፈርም የሚያስገድደው ይሆናል። ምክንያቱም በውድድር ዓመቱ ላይ ሙሉ በሙሉ fitness ኑሮት ይቀጥላል ወይ? እንግዲህ ባለፉት ዓመት ያየነው ችግር መረሳት የለበትም። ከዛ ውጭ አርሰናል ሊዊስ ስካሊን በአማካይ መስመሩ ላይ የመጫወት እድልን እንዲሰጠው የሚያግዝ ይሆናል። የሂንካፔና ካላፊዮሪ በግራ መስመር ላይ መኖር፣ ስካሊ ደግሞ በ6 ቁጥር ሚናነት የዙቢሜንዲን ቦታ እየተካ ሊጫወት የሚችልባቸው ጨዋታዎች ይኖራሉ። አርሰናል እንግዲህ በተለይ የስካሊን የድንቅ ብቃት ያየ ሰው ይህ ተጫዋች በ8 ቁጥር፣ በ6 ቁጥር ሊጫወት የሚችልበት አቅም እንዳለ የሚታወቅ፣ ዋና ቦታውም መሀል ተጫዋች እንደነበር መረሳት የለበትም። ነገር ግን ተጫዋቹ እያንዳንዱን ቦታ ብታሰልፉት በሙሉ መተማመን ነው የሚጫወተው። የተለየ ብቃትና የተለየ ክህሎት አለው። ስለዚህ የስካሊ የአማካኝ መስመር ላይ በሚቀጥሉት ዓመታቶች አርሰናል ሊያጫውተው የሚችልበት እድል ይኖራል። ያለበለዚያ ግን የግራ መስመር ተጫዋች ሆኖ ሊቀጥል ይችላል። ከትሬንት አሌክሳንደር አርኖልድ ጋር የሚያመሳስል ሁኔታ አለ። አርኖልድ የአማካኝ መስመር መጫወት ይችላል እየተባለ እንግዲህ ሙሉ ጊዜውን የግራ የቀኝ መስመር ተጫዋች ሆኖ ነው የቀጠለው። ስለዚህ አርሰናሎች በዚህ ተጫዋች ላይም የአማካኝ መስመር ነው ከንዋነሪ ጋር በታዳጊ ቡድን ሲጫወት የመጣው። በተለይ ኳሱን ወደፊት የሚወስድበት፣ በአማካኝ መስመር አርሰናል ማጥቃት በሚቸገርበት ጊዜ ball progression እና እንዲሁም ደግሞ ኳሱን ይዞ penetrate በሚያደርግበት ጊዜ ኳሱን የሚሸፍንበት መንገድ ለአርሰናል ይህ ተጫዋች ውጤታማ እንደሚሆን የሚያሳይ ነው። ሉዊስ ቤኔዴቴ ማለት የፓልሜራስ የመሃል ተከላካይ ነው። አድማጮቻችን፣ ሜትር ከ94 የሚረዝመው ይህ የ19 ዓመቱ ብራዚላዊ ተከላካይ እንግዲህ መድፈኞቹ ይህንን ተጫዋች ለማስፈረም ይፈልጋሉ። ትናንት 10 ሚሊዮን ዩሮ ለፓልሜራስ አቅርበው 15 ሚሊዮን ዩሮ ፓልሜራሶች የሚፈልጉት። ይህ የመሀል ተከላካይ በጣም ድንቅ ከሚባሉ ብራዚል የመሀል ተከላካዮች ውስጥ አንዱ ነው። የተለየ performance ም አለው ተብሎ በአርሰናል እምነት ይታይበታል። ስለዚህ ይህ ተጫዋችን አርሰናሎች በማስፈረም ለሚቀጥሉት ዓመታቶች የአርሰናል የዋናው ስብስብ አካል ሆኖ እንዲቀጥል የሚፈልጉ ነው የሚሆነው። አልበርት ሳምቢ ሎኮንጋ በመጨረሻም ፈላጊ ክለብ ያገኘ ይመስላል። የ24 ዓመቱ ቤልጅየማዊ የአርሰናል ተጫዋች በመጨረሻ ወደ ትራብዞንስፖር የሚያቀና ይሆናል። ሙሉ በሙሉ ስምምነቱ ተጠናቋል ማለት ይቻላል። ይህ ተጫዋች እንግዲህ በውሰት የመግዛት ግዴታ ባለበት ነው የሚሄደው። መድፈኞቹ በመጨረሻ ለሳምቢ ሎኮንጎ ማረፊያ ክለብ አግኝተዋል ማለት ይቻላል። ሌላኛው የአርሰናልን ታዳጊ ስብስብን የሚመለከት ነው። ማልዲኒ ካኩሪ፣ ቻርለስ ሳጎ ጁኒየር እና ኢስማኤል ከቢ አሁን በውሰት አርሰናል ይለቃሉ ተብሎ ይጠበቃል። ማልዲኒ ካኩሪ 19 ዓመቱ ላይ ይገኛል። ቻርለስ ሳጎ ጁኒየር 21 ዓመቱ ላይ እንዲሁም ደግሞ ኢስማኤል ከቢ 19 ዓመታቸው ላይ ይገኛሉ። ለዋናው ቡድን እስካሁን ድረስ እንግዲህ አንዳንድ ጨዋታ ወይም ሁለት ጨዋታ ነው ማድረግ የቻሉት። እነዚህ ተጫዋቾች በውሰት ጥሩ performance የሚያሳዩ ከሆነ አርሰናል በትክክለኛ ዋጋ የሚለቃቸው ይሆናል ተብሎ ይጠበቃል። የሬሲ ኔልሰን ጉዳይ አሁንም አርሰናሎችን በውሰት ብቻ እንደሚፈልጉት ፉልሃም እየተናገሩ ይገኛሉ። ፉልሃም ትኩረታቸውን አሁን በዝውውር መስኮቱ ላይ አተኩረው እየሰሩ የሚገኙት የኔልሰንን ሳይሆን ቹኩዌዜን ለማስፈረም ነው። ቹኩዌዜ ደግሞ እንግዲህ በጥሩ performance እየተጫወተ እንዳለ በኤሲ ሚላን ይታወቃል። ስለዚህ እሱን የሚያስፈርሙ ከሆነ ኔልሰንን በውሰት እንጂ በቋሚ ዝውውር እንደማይፈልጉ ተናግረዋል። አርሰናሎች ሌላ ክለብ ለዚህ ተጫዋች እየፈለጉለት ይገኛሉ። ስብስቡን በቋሚነት እንዲለቅ እያደረጉት ይገኛሉ። ክሪስታል ፓላስ ለሬሲ ኔልሰን 15 ሚሊዮን ፓውንድ የሚያወጣ እንግዲህ ጥያቄ ሊያቀርብ ነው ለአርሰናል። ይህ ጥሩ ዜና ይመስለኛል። አርሰናሎች በመጨረሻ የሬሲ ኔልሰን የዝውውር ሁኔታን አመቻችተዋል ማለት የሚቻል ነው። ፉልሃም ከተጫዋቹ እንደራቀ የሚታወቅ ነው። አሁን ክሪስታል ፓላስ አዲሱ ፈላጊው ቡድን ሆኗል። አርሰናልም ለክሪስታል ፓላስም 15 ሚሊዮን ፓውንድ የሚያስማማ ሆኖ ተገኝቷል። ሌላኛው እንግዲህ የቪክቶር ዮኬሬስ ጉዳይ ነው። ለስዊድን ብሔራዊ ቡድን ጥሪ ቀርቦለታል። ይህ ተጫዋች እንግዲህ በአጥቂ መስመር ላይ በስዊድን ብሔራዊ ቡድን ከአሌክሳንድር ኢሳክ ጋር የሚፎካከሩ ይሆናል። ወደ ፕሪሚየር ሊጉ መጥቷል። እንግዲህ ቪክቶር ዮኬሬስ ዘንድሮ በአርሰናል ጥሩ ብቃቱን የሚያሳይ ከሆነ በዓለም ዋንጫ በምርጥ ዓመቱ በምርጥ performance ኡ የሚገናኝ ይሆናል። ስለዚህ የስዊድን ብሔራዊ ቡድን ጥሩ ዕድል ይኖረዋል ተብሎ ይታሰባል። ሐሙስ ምሽት ላይ እንግዲህ አርሰናል የቻምፒዮንስ ሊግ የሚገጥማቸውን ቡድኖች የሚያውቅ ይሆናል። እንግዲህ ከመጀመሪያው ቋት አርሰናል በሁለተኛው ቋት ነው የተመደበው። Pot 2 በምንለው አርሰናል ከፒኤስጂ፣ ሪያል ማድሪድ እንዲሁም ደግሞ ባየር ሙኒክ፣ ኢንተር ሚላን፣ ዶርትመንድ እና ባርሴሎና ከሁለት ክለቦች እነዚህ ክለቦች ውስጥ ሁለቱን የሚገጥም ይሆናል። እንግዲህ የሚጠበቅ ነው የሚሆነው። አምና እንግዲህ የምታስታውሱት ነው አርሰናል በምድቡ ጠንካራ ከነበሩ ቡድኖች ውስጥ አንዱ ነበር። አርሰናል ሁለተኛ ሆኖ ነበር ያጠናቀቀው። አንደኛ ሆኖ ያጠናቀቀው የነበረው ሊቨርፑል ነበር። ሁለተኛ አርሰናል፣ ሶስተኛ ባርሴሎና፣ አራተኛ ኢንተር ሚላን ሆኖ ነበር። አርሰናል አሁንም በአውሮፓ ቻምፒዮንስ ሊግ ጠንካራ ስብስብ ይዞ የሚጀምር ከሆነ በየስብስቡ ለአውሮፓ ቻምፒዮንስ ሊግ ሙሉ ብቃታቸውን የሚያሳይ ስብስብና ሙሉ performance የሚያሳይ ውህደትን የሚጠብቅ ነው የሚሆነው። ማርቲን ኦዴጋርድ ለኖርዌይ ብሔራዊ ቡድን ጥያቄ ወይም ጥሪ ቀርቦሎታል። ይህ ተጫዋች እንግዲህ ለኦዴጋርድ በኖርዌይ ብሔራዊ ቡድን የሚሳተፍ ይሆናል ተብሎ ይጠበቃል። ምንም እንኳን ጉዳት አጋጥሞት የሊቨርፑልን ጨዋታ ያለመሰለፍ እድል ቢኖረው ለኖርዌይ ብሔራዊ ቡድን ግን በጣም ወሳኝ ወቅት ላይ ነው የምትገኘው። አሁን የመጨረሻ የሚባለውን ዓለም ዋንጫ ማጣሪያ ላይ ነው የሚገኙት። ስለዚህ ያንን አልፈው ከነ ኤርሊንግ ብሮት ሃላንድ ጋር ኖርዌይንን ወደ ዓለም ዋንጫ ይወስዷታል ወይ የሚጠበቅና የምናየው ነው የሚሆነው። ኦዴጋርድ ለዛ ጥሪ ቀርቦለታል። አርሰናል በሊቨርፑል ጨዋታ ኦዴጋርድን ያሰልፈዋል ወይስ ኦዴጋርድን በማን ይተካዋል የሚለው ሌላኛው ጥያቄ ሆኖ መቅረብ የሚጠበቅበት ነው የሚሆነው። አርሰናሎች እንግዲህ በሚገርም ሁኔታ የኦዴጋርድን ቦታ በሁለትና ሶስት መከራከሪያ ነጥቦችን እያየው ነበር ለሊቨርፑል ጨዋታ። አንደኛ በሚካኤል ሞሪኖ ቦታውን መሸፈን፣ ሁለተኛ በጥሩ performance ም ቢሆን እዛ ላይ ኤቤሬቺ ኤዜን ሁለትና ሶስት training ኦችም ሰርቶ ቢሆን ኤዜን በዛ ቦታ ላይ ማጫወት ሌላኛው ምርጫ ነው የሚሆነው። ነገር ግን አርሰናል ምን አይነት ውሳኔ ይወስናል የሚጠበቅ ነው የሚሆነው። ሚኬል ሜሪኖ የሚሰለፍ ከሆነ የሊቨርፑል አማካይ መስመር ላይ በጣም ፍትጊያና ፍልሚያ ላይ ስለሚያበዙ አርሰናል ብልጫውን እንዲወስድ የሚያግዘው ይሆናል። ጋሪ ኔቪል ነው ይህንን አስተያየት የሰጠው። ነገር ግን እንደ ኤዜ ደግሞ የሚሰለፍ ከሆነ ከቡድኑ ጋር ከዚህ ሰዓት ጀምሮ እየተዋቀረ በፍጥነት እየተዋሃደ እንዲሄድ የሚያግዘው ነው የሚሆነው። ቡካዮ ሳካ በማዱዌኬ የመተካት እድሉ ግን ሰፊ ነው። ሌላኛው መረጃ የሚሆነው የካራባኦ ካፕ የድልድል ዛሬ ምሽት ላይ የሚወጣ ይሆናል። እንደ የሚጠበቅ ነው የሚሆነው። ይህ ራሱ ሀቨርትዝ ጥሪ አልቀረበለትም በጀርመን ብሔራዊ ቡድን ምን ያክል ጉዳት እንዳለው በዚህ ሳምንት መጨረሻ የሚታወቅ ይሆናል። ይህ ተጫዋች እንግዲህ አርሰናል በተለይ በአጥቂ መስመር ላይ ያለበትን ችግር ለመቅረፍ የሚያግዝ ይሆናል ተብሎ ይታሰባል። ብዙ ጊዜ በጉዳት የማይረክ ከሆነ ነገር ግን አርሰናሎች በዝውውር መስኮቱ ላይ አጥቂ እንደማያስፈርሙ እንግዲህ ምንም አይነት እስካሁን ድረስ መረጃ የለም። የሮድሪጎ ዝውውርም ዛሬ የተለየ ነገር የለም። ስለዚህ አርሰናሎች አንዱ ሊያደርጉት የሚችሉት በጥሩ Performance ላይ የሚገኘውን ወይም እንደ አጥቂ አንዱ መጠቀም የሚቻለው ትሮሳርድን ነው ሊሆን የሚችለው። ትሮሳርድን ከቪክቶር ዮኬሬስ ጋር እያቀያየሩ ማጫወት፣ ማርቲኔሊን ከኤዜ ጋር ማጫወት አንዱ የአርሰናል ተመራጭ ሊሆን የሚችልበት እድል ይኖራል። አርሰናል በስብስቡ ውስጥ እንግዲህ የዝውውር መስኮቱ ላይ እነዚህን ተጫዋቾች ማስፈረም መቻሉ፣ ትልቅ የሆኑ የሚባሉ ትልልቅ ማለትም ከ70 ሚሊዮን ፓውንድ በላይ ያለ ተጫዋችን አላስፈረምም። ይህ ምን ያክል የቡድኑን squad ማመጣጠን እና በአውሮፓ ቻምፒዮንስ ሊግ፣ በእንግሊዝ ፕሪሚየር ሊግ ላይ ቡድኑን ጠንካራ ሆኖ እንዲሄድ ይፈልጋሉ። ይህንን ደግሞ በሚገባ አከናውኗል። አምና አርሰናል ከፍተኛ ትርፍ ካገኙ ቡድኖች ውስጥ አንዱ ነበር። ከፍተኛ ትርፉን ደግሞ በሚገባ ተጠቅመውበታል። አሁን በዝውውር ላይ እንደዚህ ተንቀሳቅሷል። ይህንን በወጥነት ለሚቀጥሉት ዓመታቶች አርሰናሎች የሚያደርጉት ከሆነ አርሰናል የእንግሊዝ ፕሪሚየር ሊግን ወይም ደግሞ የሁል ጊዜ ምዕራባቸው የሆነውን የአውሮፓ ቻምፒዮንስ ሊግን ማንሳት የሚችልበት እድል ሊኖር ይችላል ተብሎ የሚጠበቅ ነው የሚሆነው። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።